ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። ኢትዮጵያ በአውሮፓ ህብረት ላይ ተመጣጣኝ እርምጃ እንደምትወስድ አስታወቀች። ራያን በተመለከተ የፌዴራል መንግስቱና የትግራይ ክልል ውይይት እያደረጉ ነው። አውሮፕላን ውስጥ የታየው ጭስ መንስኤ ተገለጸ። ኢትዮጵያውያን ስደተኞች የድረሱልን ጥሪ አሰሙ። የጋዜጠኞች መብት እንዳይጣስ የሚከራከር የህግ ባለሙያዎች ቡድን ሊቋቋም ነው። የአውሮፓ ህብረት ምክር ቤት ከሳምንት በፊት ለኢትዮጵያውያን የሚደረገውን የቪዛ አሰጣጥ ሂደት ለማጥበቅ ያሳለፈውን ውሳኔ ካልቀየረ መንግስት ተመጣጣኝ ውሳኔ እንደሚያስተላልፍ አስታወቀ። የአውሮፓ ህብረት በቪዛ ጉዳይ በቅርቡ ያሳለፈውን ውሳኔ እንዲሽር ኢትዮጵያ እንደምትፈልግ ጠቅሰው፣ ይህ ካልሆነ ግን ከውሳኔው ጋር የሚጣጣም የራሷን ተመጣጣኝ እርምጃ ትወስዳለች ያሉት የውጭ ጉዳይ ሚኒስቴር ቃል አቀባይ አቶ ነቢዩ ተድላ ናቸው። ቃል አቀባዩ በሳምንታዊ መግለጫቸው የአውሮፓ ህብረት በኢትዮጵያ ላይ ያሳለፈው የቪዛ ውሳኔ ትክክል እንዳልሆነ በመግለጽ ኢትዮጵያ ለህብረቱ ዲፕሎማሲያዊ ግንኙነቱን በጠበቀ መንገድ ማሳወቋን አስረድተዋል። ህብረቱ ወደ አውሮፓ የገቡ ኢትዮጵያውያን ስደተኞችን ወደ አገራቸው በመመለሱ ረገድ ለኢትዮጵያ መንግስት ተደጋጋሚ ጥያቄዎች ቢያቀርብም ባለስልጣናት ተገቢውን ምላሽ ባለመስጠታቸው በኢትዮጵያውያን ላይ የቪዛ አሰጣጥ አሰራሩን ማጥበቁን በማስታወቅ ነበር ውሳኔውን ያስተላለፈው። በአውሮፓ ህብረት በተለይም ሸንገን ቪዛ ውስጥ በሚገኙ ሀገሮች ጥገኝነት የጠየቁ ኢትዮጵያውያን ጉዳያቸው የመኖሪያ ፈቃድ የማያሰጥ ሆኖ ሲገኝ ጉዳዩ በፍርድ ቤት ታይቶ ወደ ሀገራቸው መመለስ አለባቸው የሚባሉትን ኢትዮጵያ እንድትወስድ በመጠየቁ ምክንያት ውሳኔው መተላለፉን ቃል አቀባዩ ተናግረዋል። በጉዳዩ ላይ የኢትዮጵያ መንግስት ከህብረቱ ጋር እየሰራ የቆየ መሆኑን የገለጹት ቃል አቀባዩ ውሳኔው በበርካታ ሚዲያዎች እንደተዘገበው የቪዛ ክልከላ አይደለም ብለዋል። በመሆኑም ማንኛውንም መስፈርት የሚያሟላ ግለሰብ ቪዛ ማመልከትና ማግኘት እንደሚችል፣ ነገር ግን ከዚህ ቀደም ለቪዛ ማመልከቻ ይሰጥ የነበረው 15 ቀናት ወደ 45 ቀናት እንዲሁም ወደ ህብረቱ አባል ሀገሮች በተደጋጋሚ እንዲገቡ ይፈቅድ የነበረውን የቪዛ አሰጣጥ ለአንድ ጊዜ ብቻ እንዲሆን ተደርጓል ብለዋል። ይሁን እንጂ በህብረቱ በኩል ከቪዛ ጋር በተገናኘ የተወሰዱ እርምጃዎች ተገቢ እንዳልሆኑ ቃል አቀባዩ ተናግረዋል። ኢትዮጵያ ወደ ህብረቱ አባል ሀገሮች የገቡ ዜጎቿን በተለይ በገቡበት ሀገር መኖር እንደማይችሉ በፍርድ ቤት ተወስኖ ሂደቱ ካለቀ በኋላ መመለስ ያለባቸው ዜጎች ክብራቸውንና ደህንነታቸውን በጠበቀ መንገድና ዓለም አቀፍ ተሞክሮን ብቻ ተመርኩዞ መከናወን አለበት የሚል አቋም እንዳላትም አስረድተዋል። ኢትዮጵያውያንን ከአውሮፓ ሀገሮች የማስመለስ ስራ እንዲያከናውን የተቋቋመ ብሔራዊ ኮሚቴ መስራት ስለሚቻልበት ከህብረቱ ጋር ሲመክር መቆየቱን፣ ዜጎችን በማስመለሱ ሂደት በሁለት ዙር ከአውሮፓ ህብረት አመራሮችና አባላት ጋር ውይይት አድርጎ መመለሱን ተናግረዋል። ከውይይቱ በኋላ የግለሰቦችን ዜግነት በተመለከተ አስፈላጊው ማጣራት የሚያደርገው ብሔራዊ ኮሚቴ በኖርዌይ፣ በስዊድን፣ በፊንላንድ፣ በስዊዘርላንድ እና በኔዘርላንድስ የማጣራት ተግባር አከናውኖ መመለሱ ተገልጿል። ኮሚቴው ከጥገኝነት ጠያቂዎች ውስጥ ኢትዮጵያዊ ናቸው ተብለው በህብረቱ ከተለዩ ተመላሽ ግለሰቦች መካከል ማጣራት ሲያደርግ የቆየ ቢሆንም በአፍሪካ ቀንድ አካባቢ በህገወጥ መንገድ ወደ አውሮፓ የሚገቡ ሰዎች ተመሳሳይ የሆነ ባህል፣ ቋንቋና ሃይማኖት ጭምር የሚጋሩ በመሆናቸው ዜግነታቸውን ለማጣራት ጊዜ የሚወስድና ጥንቃቄ የሚጠይቅ መሆኑን አቶ ነቢዩ ተናግረዋል። በአውሮፓ ህብረት በኩል ኢትዮጵያውያን ናቸው ተብለው የተለዩና ወደ ሀገራቸው ይመለሱ ተብለው የቀረቡ 89 ሰዎች ቢኖሩም ከእነሱ ውስጥ ኢትዮጵያውያኑ 26 ብቻ መሆናቸው ተረጋግጧል ብለዋል። ከእነዚህም መካከል አምስት ከስዊድን፣ አምስት ከኖርዌይ፣ ስምንት ከስዊዘርላንድ፣ ስድስት ከኔዘርላንድስ እና ሁለት ከፊንላንድ ይገኙበታል ሲሉም አክለዋል። ኢትዮጵያውያን የመሆናቸውን ጉዳይ የማጣራት ስራ አዳጋች በመሆኑ ማጣራት ከተደረገ ወዲህ እስካሁን ከአውሮፓ 15 ዜጎች ወደ አገር ቤት እንዲመለሱ መደረጉም ተነግሯል። ስራው በዚህ መልኩ እየተከናወነ ባለበት ወቅት ህብረቱ የወሰደው እርምጃ በተለይም የኢትዮጵያ መንግስት ፈጣን ትብብር አላሳየም በሚል ምክንያት የተደረሰበት ውሳኔ ግን ተገቢ አይደለም ብለዋል። ይሁን እንጂ ህብረቱ እንደሚለው በኢትዮጵያ በኩል መታየት ያለባቸው ክፍተቶችና ጉዳዮች ካሉ በትክክለኛው የመግባቢያ መንገድ እንደሚታይ ጠቅሰው ኢትዮጵያና የአውሮፓ ህብረት ካላቸው ጠንካራ አጋርነት አኳያ ይህ አይነት አካሄድ ጊዜውን ይመጥናል ተብሎ አይታሰብም ብለዋል። በህገ ወጥ መንገድ ወደ አውሮፓ የተሻገሩና በአገሪቱ መኖር ያልቻሉ ጥገኝነት ጠያቂዎችን ለመመለስ ኢትዮጵያ ኃላፊነት በተሞላበትና ዓለም አቀፍ አሰራሩን ተከትላ እንደምትሰራ አስረድተዋል። ዘገባው የሪፖርተር ጋዜጣ ነው።
የድረሱልን ጥሪ ከኢትዮጵያውያን ስደተኞች። በጅቡቲ ለዓመታት በስደተኞች ጣቢያ የሚገኙ ኢትዮጵያውያን ስደተኞች ወደ ሶስተኛ ሀገር የመሄድን ጨምሮ ለስደተኞች መደረግ ያለባቸው አገልግሎቶችን ማግኘት አልቻልንም ሲሉ አማረሩ። ከስደተኞቹ መካከል አስተያየት የሰጡት የተመድ የስደተኞች ኮሚሽን በዓለም ላይ ለሚገኙ ሕጋዊ ስደተኞች በሶስተኛ ሀገር ጥገኝነት የማግኘት፣ በፈቃደኝነት ወደ ትውልድ ሀገር የመመለስ እንዲሁም በፈቃደኝነት ላይ የተመሰረተ ከባቢያዊ ውህደት የሚሉ አማራጮች ያሉት ቢሆንም፣ በጅቡቲ የምንገኝ ስደተኞች በተለይም ኢትዮጵያውያን ዘላቂ በሆኑ መፍትሄዎች ላይ ትኩረት የማግኘት ዕድል ተነፍገን ለዓመታት ለከፋ ማህበራዊና ስነ ልቦናዊ ቀውስ ተዳርገን እንገኛለን ብለዋል። በተለይም በጅቡቲ ያለው ተቋማዊ ባህል ልማዳዊና ኋላ ቀር በመሆኑ ወይም ሕጋዊ አሰራርን የተከተለ ባለመሆኑ ለዓመታት ትኩረት በመነፈግና በመረሳት ለከፋ አደጋ ተጋላጭ ሆነናል ሲሉ ኢትዮጵያውያን ስደተኞች አማረዋል። ዘገባው የዶይቼ ቬለ ነው። በራያ የተቋረጡ የሕዝብ አገልግሎቶችን ለማስጀመር የፌዴራል መንግስቱና የትግራይ ክልል ውይይት እያደረጉ ነው። የትግራይ ክልል ጊዜያዊ አስተዳደር በቅርቡ የተቆጣጠረው የራያ አካባቢ መሰረታዊ የሕዝብ አገልግሎቶችን ለማስጀመር ከፌዴራል መንግስቱ ጋር ውይይት እያደረገ መሆኑንና በመግባባት እየሰራ እንደሆነ ነግሮኛል ሲል ዋዜማ ያቀረበው ዘገባ የሚከተለው ነው። በቅርቡ በህወሓት ታጣቂዎችና በአካባቢው ሚሊሻዎች መካከል የተፈጠረውን ግጭት ተከትሎ የማንነትና የወሰን ጥያቄ በሚነሳባቸው የራያ አካባቢዎች ሁሉም የአገልግሎት መስጫ ተቋማት ዝግ መሆናቸውን እንዲሁም መደበኛ እንቅስቃሴዎች በአብዛኛው መስተጓጎላቸውን ዋዜማ በስፍራው ካሉ ነዋሪዎች አረጋግጫለሁ ብሏል። በትግራይ ክልል ጊዜያዊ አስተዳደር የደቡብ ትግራይ ዞን ዋና አስተዳዳሪ ሀፍቱ ኪሮስ በራያ አካባቢዎች መሰረታዊ የሚባሉ ግልጋሎቶችን ማለትም ትምህርት ቤቶችን፣ ባንኮችን እንዲሁም የጤና ተቋማትንና የመንግስት መስሪያ ቤቶችን ወደ ስራ ለማስገባት ከፌዴራል መንግስቱ ጋር ውይይት ጀምረናል ሲሉ ለዋዜማ ተናግረዋል። አገልግሎቶችን ለማስጀመር የትግራይ ጊዜያዊ አስተዳደር በተናጠል እንቅስቃሴ ጀምሯል ያሉት አስተዳዳሪው ለአብነትም መድኃኒቶችን ወደ ተለያዩ አካባቢዎች ማሰራጨት እንደጀመረ ጠቅሰዋል። አስተዳዳሪው ከጦርነቱ ቀደም ብሎ የነበሩ የመንግስት ሰራተኞች ወደ ስራ እንዲመለሱ እያደረጉ መሆኑን ጠቅሰው የአካባቢውን የህዝብ ስብጥር ለመቀየርና ለፖለቲካ ዓላማ ከተለያዩ የአማራ ክልል አካባቢዎች በመንግስት ሰራተኛነት ስም የተመደቡ ከ4,000 በላይ ሰዎች ሲቀሩ የቀድሞ ሰራተኛ አገልግሎት እንዲጀምር እያደረግን ነው ብለዋል። አስተዳዳሪው ጦርነቱን ተጠቅመው ህገወጥ አስተዳደር መስርተው ነበር ያሏቸውና አሁን ፈርሰዋል የተባሉት ኃይሎች የአካባቢውን የመማሪያ መጽሐፍት እንዲሁም ካርታ ቀይረው ነበር ሲሉ ወቅሰዋል። በፌዴራሉ የትምህርት ስርዓት መሰረት ትምህርት ቤቶችን ለማስጀመር ጥረት እየተደረገ እንደሆነ ሀፍቱ ኪሮስ ተናግረዋል። በአካባቢው ሁኔታ ላይ ከፌዴራል መንግስቱ ጋር ጥሩ ተስፋ የሚሰጥ መተጋገዝ መኖሩን የገለጹት አስተዳዳሪው አሁን ላይ በአካባቢው ያሉት የመከላከያና የፌዴራል ፖሊስ ኃይሎች ከእኛ ጋር በቅርበት ይሰራሉ፣ በቀጣይም እየተጋገዝን የምንሰራበትን ሁኔታ እየፈጠርን ነው ብለዋል። የተባበሩት መንግስታት ድርጅት የሰብአዊ ጉዳዮች ማስተባበሪያ ቢሮ ኦቻ ከቀናት በፊት ባወጣው መግለጫ ከኮረም፣ ዛታና ኦፍላ ወረዳዎች እንዲሁም ከራያ አላማጣ፣ ባላና አላማጣ ከተሞች በቅርቡ በህወሓት ኃይሎችና በአካባቢው ሚሊሻዎች መካከል በተፈጠረው ግጭት ሳቢያ የተፈናቀሉ 36,000 የሚደርሱ ዜጎች በሰቆጣና ቆቦ ከተሞች እንደሚገኙ አስታውቆ ነበር። ሆኖም አስተዳዳሪው ኦቻ ያወጣው መግለጫ መሬት ላይ አይገኝም፣ የተፈናቀለ ሰው የለም በማለት መግለጫውን አጣጥለውታል። ይልቁንም አሁን በፈረሰው መዋቅር ውስጥ የነበሩ አመራሮችና ከሌሎች አካባቢዎች በመንግስት ሰራተኛ ስም መጥተው የሰፈሩ ሰዎች ተንቀሳቅሰው ሊሆን እንደሚችል ግን ግምታቸውን አስቀምጠዋል። በደቡብ ትግራይ ዞን ከእነዚህ አካባቢዎች ተፈናቅለው በመሆኒና በማይጨው መጠለያ ጣቢያዎች የነበሩ ከ41 ሺህ በላይ ሰዎች ነበሩ ያሉት ሀፍቱ ወቅቱ የዘር ወቅት በመሆኑ የፌዴራል የጸጥታ ኃይሎች ይቆጣጠሩታል፣ በቅርበትም የእኛ ሚሊሻዎችና ፖሊሶች አሉበት ብለን በምናስባቸው ቦታዎች ሄደው የሚያርሱ ሰዎች መኖራቸውንም ጠቁመዋል። ዋዜማ ያነጋገራቸው በአካባቢው በተለያዩ ቦታዎች የሚገኙ ነዋሪዎች በአሁኑ ወቅት ሁሉም ትምህርት ቤቶች ዝግ መሆናቸውን ገልጸው በአካባቢው ያሉ የትግራይ ታጣቂዎች ትምህርት ቤቶች ከአሁን ቀደም ሲጠቀሙበት የነበረው በአማራ ክልል የተዘጋጀውን መጽሐፍ አንቀበልም እያሉ መሆኑን ገልጸዋል። የመንግስት ጤና ተቋማት በመድኃኒትና በሕክምና ቁሳቁስ ምክንያት በአብዛኛው አገልግሎት የማይሰጡ ሲሆን የግል ጤና ተቋማት ከፍተኛ ገንዘብ በማስከፈል አገልግሎት ለመስጠት ሙከራ ያደርጋሉ። የመንግስት መስሪያ ቤቶች ሁሉም ዝግ መሆናቸውን የገለጹት ነዋሪዎቹ በአንዳንድ ቦታዎች የትግራይ ክልል ሰንደቅ ዓላማ ተሰቅሎ ማየታቸውን ተናግረዋል። እንዲሁም ገጠር ውስጥ ባሉ መንደሮች እና በአንዳንድ ትንንሽ ከተሞች ከትግራይ ክልል የመጡ ናቸው ያሏቸው ሰዎች ማህበረሰቡን ሰብስበው እያወያዩ ነው ብለዋል።
ከገጠር ቀበሌዎች ወደ ወረዳ ከተሞች እንዲሁም ከአንድ ወረዳ ወደ ሌላ ወረዳ ለመጓጓዝ አስተማማኝ ሰላም ባለመኖሩ የትራንስፖርት አገልግሎት በአብዛኛው መቋረጡንም ጠቅሰዋል። ሆኖም ከአላማጣ ወደ መቀሌ እንዲሁም ከአላማጣ ወደ ቆቦ የሚደረጉ የመኪና ጉዞዎች ዋጋቸው ከእጥፍ በላይ በመጨመር ጉዟቸውን እያደረጉ ነው። ነዋሪዎቹ እንደተናገሩት በአላማጣና ኮረም ከተሞች በይፋ የሚንቀሳቀሰው የመከላከያ ሰራዊትና የፌዴራል ፖሊስ ቢሆንም በአጃቢዎቻቸው የሚንቀሳቀሱ ከትግራይ ክልል የመጡ አመራሮች አሉ ብለዋል። ነዋሪዎች እስከ 50 ሺህ የሚገመቱ ከአካባቢው የተፈናቀሉ ዜጎች በሐሙሲት፣ ሰቆጣና ቆቦና ወልዲያ ከተሞች ተጠልለው እንደሚገኙም ገልጸዋል። የትግራይ ክልል ጊዜያዊ አስተዳደር ምክትል ፕሬዝዳንት ታደሰ ወረደ ጦርነቱን ተከትሎ በአማራ ክልል ስር የተቋቋሙ አስተዳደሮች እስከ ሰኔ 30 2016 ዓ.ም መፍትሄ ያገኛሉ ሲሉ በቅርቡ መናገራቸው ይታወሳል። የጋዜጠኞች መብት እንዳይጣስ የሚከራከር የሕግ ባለሙያዎች ቡድን ሊቋቋም መሆኑ ተሰማ። ይህንን የሕግ ባለሙያዎች ቡድን በኢትዮጵያ ሰብአዊ መብቶች ድርጅቶች ህብረትና ዩኔስኮ በጋራ በመሆን የሚያቋቁሙት መሆኑን ተሰምቷል። አቶ መስዑድ ገበየው በኢትዮጵያ ሰብአዊ መብቶች ድርጅቶች ህብረት ዋና ዳይሬክተር የሚዲያ ተቋማትና ጋዜጠኞች ስራቸውን በመስራታቸው ብቻ የሚደርስባቸውን ችግር ለመፍታት የሕግ ባለሙያዎችን ቡድን እያቋቋምን እንገኛለን ብለዋል። ይህ ፕሮጀክት ሚዲያው ላይ ብቻ የሚሰሩ የሕግ ባለሙያዎችን በማሰባሰብ የተለያዩ ጋዜጠኞችን የሚጎዱ ሕጎች ላይ በመከራከር ጋዜጠኛውን መብቱን ማስጠበቅንም ያጠቃለለ ነው ብለዋል። ጋዜጠኞች ሲታሰሩ መደበኛ ጥብቅናው እንዳለ ሆኖ የጋዜጠኞችን የእውቀት ደረጃ ከፍ የሚያደርግና በእስር ላይ የሚገኙ የሚዲያ አካላትን በፋይናንስ መደገፍ የሚያስችል ተቋም ለማቋቋም ማሰባቸውን ዋና ዳይሬክተሩ ተናግረዋል። የኢትዮጵያ ሰብአዊ መብቶች ድርጅቶች ህብረት ዋና ዳይሬክተር የሆኑት አቶ መስዑድ ይህ ለጋዜጠኞች መብት የሚሟገት የህግ ባለሙያዎች ቡድን መላ የሚል ስያሜ እንደተሰጠውም ገልጸዋል። ማህበሩ ዋና ዓላማው የህግ ባለሙያዎችን በማሰባሰብ ሀሳብን በነፃነት የመግለጽ መብትን እንዲሁም የጋዜጠኞችን መብት ለማስጠበቅ የሚሰራ ነው ብለዋል። የሚመለከተውን አካል አነጋግሮ ዘገባውን ያጠናከረው ኢትዮ ኤፍኤም 107.8 ነው። ከሐዋሳ ወደ አዲስ አበባ በመጓዝ ላይ የነበረው አውሮፕላን ውስጥ ታይቷል የተባለው ጭስ በውስጡ ያለው ዘይት በመቃጠሉ የተነሳ መሆኑ ተገለጸ። የኢትዮጵያ አየር መንገድ ከሰሞኑ በአውሮፕላኑ ላይ የተከሰተው ጉዳይን አስመልክቶ እንዳስታወቀው ከእሳት ወይም ከሌላ ነገር ጋር የተያያዘ ሳይሆን አውሮፕላን ውስጥ ያለው ዘይት ተቃጥሎ ነው በወቅቱ የተከሰተው ጭስ ሊፈጠር የቻለው፣ ይህም አልፎ አልፎ የሚያጋጥም ችግር ነው ብሏል። የአየር መንገዱ ስራ አስፈጻሚ አቶ መስፍን ጣሰው በተለይ ለካፒታል እንደተናገሩት በአውሮፕላን ውስጥ ያለው ዘይት መቃጠሉና ከእርሱ ጋር ተያይዞ የተፈጠረ ጭስ ነው፣ ይህ ደግሞ የተለመደ ነው ብለዋል። የኢትዮጵያ አየር መንገድ በረራ ቁጥር ET 154 ሚያዝያ 29 2016 ከሐዋሳ ወደ አዲስ አበባ በመጓዝ ላይ እያለ በአውሮፕላን ውስጥ ጭስ መታየቱን አስታውቆ እንደነበር ይታወቃል። በሌላ ዜና የሀገር ውስጥ በረራ በከፍተኛ ሁኔታ መጨመር በተለያዩ አካባቢዎች ከተፈጠረው የጸጥታ ችግር ጋር ሊገናኝ እንደሚችል ተጠቆመ። የኢትዮጵያ አየር መንገድ የተጓዦች ቁጥር እንዲጨምር ያደረገው በሀገሪቱ በተከሰቱ የጸጥታ ችግር መንገዶች በመዘጋታቸው እንዲሁም በሌሎች በብዙ ምክንያቶች መሆኑን አስታውቋል። የአየር መንገዱ ዋና ስራ አስፈጻሚ አቶ መስፍን ጣሰው በተለይ ለካፒታል እንደተናገሩት የሀገር ውስጥ የአየር ትራንስፖርት ፍላጎት ለማደጉ የጸጥታ ችግር እንደ አንድ ምክንያት ሊጠቀስ እንደሚቻል ጠቁመው፣ ከዚህ በተጨማሪ ግን ደንበኞች ለመጓጓዣነት አውሮፕላንን ምርጫቸው በማድረጋቸው፣ በሌላ በኩል ደግሞ የተጓዦች የገቢ መጨመር በመኖሩ ነው ብለዋል። ይህም ቢሆን በጸጥታ ምክንያት መንገዶች ሲዘጉ የአየር ትራንስፖርት መጠቀም እንደ አማራጭ መታየቱን ዋና ስራ አስፈጻሚው ተናግረዋል። የኢትዮጵያ አየር መንገድ ዋና ስራ አስፈጻሚ አቶ መስፍን ጣሰው ባለፈው ወር እንደገለጹት እየተጠናቀቀ ባለው በጀት ዓመት የሀገር ውስጥ ተጓዦች ቁጥር 3.5 ሚሊዮን ይደርሳል ተብሏል። ይህ መጠን ከ2015 በጀት ዓመት አንጻር የ34.6% ጭማሪ ይኖረዋል ያሉት አቶ መስፍን ጣሰው በቀደመው ዓመት በሀገር ውስጥ በረራ የተስተናገዱት ተሳፋሪዎች 2.6 ሚሊዮን እንደነበሩ አስታውሰዋል። ዘገባው የካፒታል ነው። የግንቦት 5 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።